አልልህም።
ለምን? ቆይ ሄጄ እኮ ማውራት እኮ ነው።
የማይሆን ነገር
በሰላማዊ መንገድ ነው የማወራው።
እኔ ሄደህ እንድትጣላ አልፈልግም።
እኮ ለምንድን ነው የምጣላው? እኔ በፍቅር እኮ ነው የማወራው።
አይሆንም። በቃ እኔ እሱን ፍላጎት እኔ ነኝ የማውቀው። አጠገቡ ያለሁት የእሱን ባህሪ ማይን አይደለው።
በጣም ከባድ ችግር ተፈጥሯል guys፣ ወደ ሚዲያ ያልመጣ ነገር ማለት ነው። የሩታ ወንድም እንግዲህ አብርሽን በአይኑ አይኑን ማየት አልፈልግም እዚህ አዲስ አበባ ላይ አዲስ አበባ ለቆ ይውጣ ብሎ እንግዲህ ለሩታ በመናገር ትንሽ ችግር ተፈጥሮ ነበር፣ ረብሻ ነገር። እንዲሁም አብርሽን ካልመታሁ ብሎ ሩታ ቀጥራው ሳሚ ካፌ ሻይ ቡና ሊሉ ሄደው በዛው ካልቀጠቀጥኩኝ ብሎ ተከታትሏት ሄዱ። በጣም ከባድ ችግር ተፈጥሮ ነበረ። ዛሬ ቪዲዮ ሊለቅላችሁ ይችላል አብርሽ በእርግጠኝነት ብዬ አስባለሁኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬም ተከስቻለሁ በዚህ ቪዲዮ ማለት ነው ውዶችዬ። መግቢያ ላይ እንደነገርኳችሁ ከባድ ችግር ተፈጥሯል። ምናልባት ወደ ሚዲያ ማውጣት ካልፈለገ በስተቀር አብርሽ ትንሽ እጁ ላይ ተጎድቷል። የሩታ ወንድም ካልቀጠቀጥኩኝ ብሎ እነሱ አካባቢ እዛው መኖሪያ ሰፈራቸው ድረስ ሄዶ ሻይ ቡና እያሉ ሳሚ ካፌ ላይ እንግዲህ አብርሽ እዛው እያለ የሩታ ወንድም በመድረስ ከባድ ችግርና ግርግር ተፈጥሮ ነበረ። ሰዎች በመሀል ገብተው ነው የገላገሏቸው። ምናልባት ቪዲዮን ሊለቅላችሁ ይችላል ብዬ አስባለሁ በእርግጠኝነት። እና በጣም ክፉና መጥፎ ነው የሩታ ወንድም። በእውነት በዚህ ደረጃ አብርሽን መተናኮል አልነበረበትም። አብርሽ እኮ ስለ ፍቅር ብሎ እኮ ነው ዋጋ የሚከፍለው። አስቡት፣ ከቡታጅራ አዲስ አበባ ድረስ የመጣው ለፍቅር ዋጋ እየከፈለ ነው። ይህንን ደግሞ መረዳት ያልቻለው የሩታ ወንድም ደግሞ ያው ታውቃላችሁ የአዲስ አበባ ልጆች ጨምላቆች ናቸው። እህቶቻቸው ከሌላ ወንድ ሲያዩ የትኛውም ያው የኢትዮጵያ ማህበረሰብ ወንድሞች አይወዱም። እህቶች ወደ ሌላ ወንድ ሲሄዱ ደስ አይላቸውም። Even ጥሩ እንኳን ቢሆን ማለት ነው። እና እስከዛሬ ሽማግሌ ሳትልክ አገርክ ወስደክ እንደፈለክ ቪዲዮም ስታሰራት እንደፈለክ ስትሆን ቪዲዮዎችን እያየው ምን አክል ስቃጠል እንደነበረ እኔ ነኝ የማውቀው። አሁን እጄ ገብታ ላይ ተመልሳ ወደ ቡታጀራ የምትሄድበት ምንም ምክንያት የለም። ትምህርት ቤት መሸኛ አልሰጥም ብለዋል ባልኳችሁ መሰረት እሱ እንኳን ባይሆን ይህንን አመት በቃ ደግማ እዚሁ ትማራለች እንጂ ድጋሚ ቡታጀራ አትሄድም ብሎ እንግዲህ ግርግር ተፈጥሯል። ከዛም በኋላ ሩታ ከቤት እንዳትወጣ እንደተደረገችም ሰምቻለሁ። እንግዲህ በጣም ከባድ ችግር ነው የተፈጠረው። ይህንን ደግሞ አብርሽ ዛሬ ማታ 12 ሰዓት ላይ ቪዲዮን ሊለቅላችሁ ይችላል ብዬ አስባለሁ በእርግጠኝነት። ምናልባት እናንተ እንድትጨነቁ ካልፈለገ ላይለቀው ይችላል፣ ግን ያው በቪዲዮ የተደገፈ ስለሆነ ይለቅላችኋል፣ ታያላችሁ። አብርሽ ትንሽ እጁ ላይ እንዳልኳችሁ ጉዳት ደርሶበታል። ወንድሟ ትንሽ ግርግር በመፍጠሩ ማለት ነው። እና በጣም ነው ያዘንኩት በሆነው ነገር እና ለአብርሽ ድምፅ ልንሆነው ይገባል። በጣም ነው ያዘንኩት በእውነት። እቺ አንድ ፍሬ ሕፃን ልጅ ተንገላታች፣ ስለ ፍቅር ዋጋ ስከፍል በእውነት ሁሌ እንዳለቀሰች በጣም ነው የማዝነው።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው፣ የለም አይኖርም ሌላም።
እና ሩታዬ አይዞሽ፣ ሁሉ ነገር አልፎ መልካም ነገሮችን እንደሚመጡ ተስፋ አደርጋለሁኝ። አይዞሽ፣ በጣም ነው ያዘንኩትኝ። በጣም እንዳውም የካፌው ባለቤት ራሱ የሩታን ወንድም ካላስያዝኩኝ ብሎ ፖሊስ እስከ መጥራት ደረጃ እንደደረሰም ሰምቻለሁኝ። ካፌው ደግሞ ያው እንደምታውቁት ሳሚ ካፌ ይባላል። ከኩየ ፈቼ ኮንዶሚኒየም ፊት ለፊት የሚገኝ ትልቅ ካፌ ነው። አዲስ የተከፈተ ነው እና በጣም በሚገርም ሁኔታ በተፈጠረው ነገር እኔ ማዝኛለሁ። አይዞሽ እህታችን፣ እኛ ምንም ማድረግ አንችልም። እንግዲህ እኛ ልንረዳሽ እና ልናግዝሽ የምንችለው ነገር የለም። በጸሎታችን እናስባችኋለን። ፍቅራችሁ እንደ ቀድሞ እንደሚመለስ ተስፋ እናደርጋለን። ካልሆነ ግን አብርሽ ቡታጅራን ለቆ አዲስ አበባ ላይ ለምን ኑሮውን አያደርግም? ቢያንስ እንኳን ትምህርቷን እየተማረች ከትምህርት መልስ እንኳን በደቂቃዎች ሊያገኛት ይችላል። ምክንያቱም አብርሻውን ሩታን ካላገኘ ታውቃላችሁ ከዚህ በፊት ገመድ ይዞ እንዴት እንደሮጠ።
በቃ ራሴን ካላጠፋው ነው የሚለውና ያ ነገር ከመፈጠሩ በፊት ወደ መፍትሄ ሀሳብ የምለው ነገር ቢኖር አብርሽ ወደ ሩታ ሄዶ አዲስ አበባ ላይ ቢኖር ለምን ከእሷ ጋር አብሮ አይቀጥልም ብዬ ነው ማስበው ማለት ነው ውዶችዬ። እስኪ ይህ ነገር ስህተት ከሆነ እስኪ አርሙኝ። አይ አይሆንም፣ አይ ይሆናል። ምክንያቱም እሱ ወንድ ነው፣ ሴቷ ከምትሄድ ይልቅ ወንዱ ቢሄድ ብዬ አስቤ ነው። እና በተፈጠረባችሁ ነገር በጣም ነው ያዘንኩት በእውነት። የነ ሄሉን ጉዳይ ስናስብ የእናንተ ጉዳይ ደግሞ መጥቶ እዚህ ጋር ቁጭ አለኛ ራሱ ከአቅማችን በላይ ከመዳም ስራ ጋር መሸከም አቅቶናል። እና እባካችሁ አብርሽ እውነት ወደ ቀድሞ ፍቅራችሁ ካልተመለሳችሁ እኛ ራሱ እንዳለን አትቁጠሩን። በጣም ነው ማዝነው በተፈጠረው ነገር። እና አብርሽ እግዚአብሔር ይማርክ፣ እጅክ ላይ ስለደረሰብክም ጉዳት አዝኛለሁኝ። አይዞክ፣ ለበጎ ነው፣ ሁሉም ነገር ያልፋል። ስለ ፍቅር ዋጋ ይከፈላል፣ ብዙ ነገር አለ እና በርታ በል፣ ጠንከር በል፣ ይህንን እንደምታሸንፍ ተስፋ አደርጋለሁ ማለት ነው ውዶችዬ። ለቤቴ አዲስ የሆናችሁ like እንዲሁም share፣ subscribe በማድረግ ቤተሰብ ይሁኑ። ወዳችኋለሁ፣ አከብራችኋለሁኝ። እኔ ነኝ ሀና ማሩ ከመዳም ኩሽና። በሚቀጥለው ቪዲዮ እስከምንገናኝ ቸር ቆዩልኝ እላለሁ። Bye bye።